ሰላም የነፂ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ባላችሁበት ሰላማችሁ ብዝት ይበልልኝ። በሌላ ቪዲዮ መጥቻለሁኝ ማለት ነው። ለዚህ ቤት አዲስ ከሆናችሁ subscribe፣ like ማድረጋችሁ እንዳትረሱ። Like እና subscribe የምታደርጉልኝ ደግሞ ከልብ አመሰግናለሁኝ። እንግዲህ በሌላ ቪዲዮ፣ በሌላ ሀሳብ፣ በሌላ ርዕስ መጥቻለሁኝ። እንግዲህ ደስ የሚል ሀሳብ ለመስጠት ነው የፈለግኩት ማለት ነው። ከወደዳችሁ like ማድረጋችሁ እንዳትረሱ ማለት ነው። አበረታቱኝ። እንግዲህ ትላንትና እና አብርሽዬ ደስ የሚል ቪዲዮ ለቆ ነበረ። ከ surprise ኡ ልነሳላችሁ ማለት ነውና በእርግጥ እነሱ short ቪዲዮ ለቅቄ ነበረ ማለት ነው። እና በጣም ደስ ብሎኝ ነበር ማለት የፈገግታዋን ደስታ ሳይ በጣም ነው ደስ አለኝ። ሴቶች ደግሞ ትንሽ ነገር ነው እኛ የሚያስደስተን አይደለ? እንግዲህ ያሳቀኝ ያብረሽ ነው የእውነት ስስቅ ነበረና አሻንጉሊቱ መሸከም ነው ያቃተው። እኔ እንጃ አላቅም ለምን ይሄን ያህል ትልቅ መግዛት አስፈለገ? ከአቅምህ በላይ አብርሽዬ። ለማንኛውም በጣም ደስ ይል ነበረ ፈገግታዋን፣ ደስታውን። እውነት ሰው ደስታ የሚያስደስታቸው ደስ ይላቸዋል ብዬ አስባለሁ፣ እንደኔ ማለት ነው። ደስ ነው አለኝ እሷ ስትደሰት አስቡ፣ ደክሟት ለፍታ በዛ ሰዓት ደግሞ surprise ስትደረግ አስቡ። እኛ ሴቶች ትንሽ ነገር አበባ እንኳን ለእኛ ትልቅ ነገር ነው ማለት ነው እና የፍቅር መግለጫ ስለሆነች ማለት ነው አበባና በጣም ደስ ብሏት ቸኮሌት የምትወድ ቸኮሌት ደግሞ አስቡትና በጣም ደስ ብሎኝ ነበረ በእሷ ፋንታ ማለት ነው። እውነት ለመናገር ብዙ ነገር ከነሱ ወንዶች ብትማሩ ደስ ይለኛል። በተለይ surprise፣ እኔ surprise ስለምወድ ነው። ለዛ ነው ሰው ማድረግም ደስ ይለኛል፣ መደረግም ደስ ይለኛል። እና ለማንኛውም በጣም ደስ ይል ነበር እውነት ለመናገር እና እንግዲህ ይሄን ካልኳቸው ወደ ቀጣይ አሳቤ ስመለስላችሁ ማለት ነው። ትላንትና እንግዲህ በጆሲ ቤት አንድ game ተጫውቶ ነበረ። በጣም ደስ የሚል game፣ በጣም የሚያስናና የእውነት እኔ ምን ልበላችሁ ልቤ ስቅል ብሎኝ ማለት ነው። እውነት ፈርቼ ነበረ። እንደፈራው ግን እና አብርሽ አላሸነፉም ማለት ነው። በጣም በሚያሳዝን ሁኔታ መጨረሻ ላይ ስለቸኮሉ ነው ብዬ ነው የምገምተው እና ግን መጨረሻ በጣም ደስ ይል ነበር እውነት ለመናገር በጣም አብርሽ አይታችኋል። ግን አብርሽ እንዴት እንደከፋ እግዚአብሔርን ነው የምላችሁ። እኔ ፊቱ ሳይ ነበረ በቃ ደነገጠም ከፋም። የገባችሁ በትኩረት ካያችሁ አብርሽ ትንሽ ክፍት ብሎታል። እግዚአብሔር ነው የምላችሁና በጣም ፊቱ ሳይ ነበረ ደነገጠ። ድንጋጤ ያሳያል። በተለይ ደግሞ ካሜራ ሲያቀርቡለት በጣም ካሜራ አቅርቦ ስታይ በጣም ደንግጧል። እና ምንም ማድረግ አይቻልም፣ game ነው። ግን መጨረሻው ደስ ነው አለኝ። የመጨረሻ ነው በተለይ ያስደሰተኝ ማለት ነው። Game ኡ በጣም ያጓጓ ነበረ። አልተቻሉም ግን እናንተ በተለይ እኔ እግዚአብሔር ነው የምላችሁ በተለይ እጅ እጅ ስትዳሰስ ማለት ነው ቤዛ የምታውቅ አልመሰለኝም። በቅርብ እኮ ነው የተዋወቁት እናንተ። እና ለማንኛውም እነ ቤዛ ነው የገረመኝ ማለት ነው። አብርሽና ሩታ ቆይቷል። በእርግጥ ቶፊክና ሶፊ ራሱ ተቆይቷል። እነሱ ጥርጣሬ አልነበረኝ እውነት ለመናገር እሱ ላይ ነው የተሸወደች ሩታዬ ማለት ነው። የመጨረሻና የሁለተኛ ነው የተሸወደች ሩታ ማለት ነው። እና የነ ቤዚ ግን በጣም ነው ገረመኝ። በተለይ ወዳ ስታቅ በእርግጥ በ tattoo መሰለኝ ያወቀችው tattoo አካባቢ ተመላልሳለች እና በሱ ይመስለኛል። ሆኖም ሳለ ግን በጣም ደስ ይል ነበር። በጣም ማለት ነው። በጣም ያጓጓ ነበረ ጨዋታ። እንቁላሉ ላይ ነበር የፈራሁት የነበረ ግን እንቁላሉ ላይ ሁሉም ነው እያሸነፉት። በጣም ደስ ይል ነበረ እና ግን እንግዲህ መጨረሻ ምንም ማድረግ አይቻልም፣ ተሸነፉ ማለት ነው። በጣም ነው አሳዘኑኝ። በጣም እነ ሩታ ያሸንፋሉ ብዬ ነበር የጠበቅኩት የምር እና በጣም ደስ ይል ነበረ። ከዛ በዘለለ ግን ደስ ያለኝ ምንድን ነው መሰላችሁ እና አብርሽና እነ ኤፍ ማን ነው እነ ቶፊቅ እንግዲህ በቀደም ቶፊቅ በተለይ ያ ቪዲዮ መስራት አልነበረበትም። ብዙዎቻችሁ ተቃውሟል ማለት ነው፣ ከኔም ጭምር ማለት ነው። ምንም ቢሆን ጓደኛ ነው ወንድሙ ነው፣ ያ ቪዲዮ መስራት አልነበረበትም ማለት ነው። እና ግን በጣም ትንሽ የተማርኩበት ምን እንደው ታውቃላችሁ፣ መጨረሻ ላይ እነግራችኋለሁ ማለት ነው። ያ ብር እንግዲህ ከ audience ኡ ነው ወይም ደግሞ ከደጋፊ ነበር ብሩ ተላከና በሱ ነው። እኔ እግዚአብሔርን እንደዚህ አልጠበቅኩም ማለት እውነት የሚልኩ አልመሰለኝም፣ እውነት አልመሰለኝም። እውነት ለመናገር አስባችኋል፣ ብር ተሰብስቦ 48,000 guys ወዴት ሄዳችሁ ነው ግን? ምንም አልልም፣ መፍታችሁ ነው። በእርግጥ ግን ለካ አንዳንዴ ሳስበው ማለት ነው እውነታን ነው ለካ የተንቢና አለ ምክንያት አይደለም የተንቢ በቀደም የተናገረችውና okay አለ ምክንያት አይደለም ብዬ ነው አሁን የወሰድኩት ማለት ነውና እና ምን ልላችሁ ፈልጌ መሰላችሁ ውዶቼ፣ ያ ብር እንግዲህ እንደዛ ተልኮ በተለይ ደግሞ በወንድሙ ተልኮ እውነት ለመናገር በሌላ ብትልኩ ይሻል ነበር። ይሄን ያደረጋችሁ ማለት ነው ጥሩ አይደለም። በቤተሰብ በተለይ ጥሩ አይደለም ብዬ ነበር ያሰብኩት። ማለት አሁን ብታዩ ማለት ነው እነዛ ወንድምና ወንድም ቢገዳደሉስ እኛ ላሬስ ምንድን ነው ሴራ ተሰርቶብናል ያለ ነበረ። እውነት ለመናገር ቶፊክ ማለት ነው እውነት አለው ልጁ ማለት ነው። በሰዓቱ ግን ቢሆን ራሱ እንዴት ያወጣል ብዬ ነበር። አሁንም መውጣት አልነበረበትም፣ በውስጥ መነጋገር ነበረባቸው። ይሁን ይሁን ችግር የለውም። እና ምን መጣልኝ መሰላችሁ ያ ብር ማለት ነው በሰው ሀገር ቁጭ ብለን ብር ወደ ኢትዮጵያ ልክን ጦርነትም የተስፋፋ ያለው በእኛ ነው ብዬ ነው የምገምተው። ለምን እንደው ታውቃላችሁ፣ በዚህ ብር ነው ሰው እየተጫረሰ ያለው ማለት ነው። እና በቃ ብዙ ነገር ነው አሰብኩት። ብር ምን ያህል ሰውን እንደሚያባላ ነው አየሁት። ገባችሁ አይደለ? እና እንደዚህ አይነት ጥሩ አይደለም። በተለይ ደግሞ በቤተሰብ በጓደኛ አስባችኋል። እኔ እንደውም እንዴት ያደረሰኝ የአብርሽና የሩታ ደጋፊ ካደረጉ እንዴት ያደረሰኝ እነሱ ጋር ደረሰ ስል ነበር ሳሰላስል ነበር። እና አስቡት በጓደኛ ነው እነሱ ጋር የደረሰና በጣም ማለት ያ ጓደኛ ራሱ መያዝ ነበረበት፣ በምስጢር ነበረ። እንግዲህ ጃኒ ነው መሰለኝ ይመስለኛል፣ ዳኒ ነው ማለት ዳኒ ይመስለኛል ይሄን አደረገው ማለት ነው። እሱ ነው የላክለት፣ በምስጢር መያዝ ነበረበት እና ጥሩ አይደለም ብዬ አስባለሁ። ለማንኛውም እንግዲህ ምስጢሩ ወጥቷል ማለት ነው። ውስጥ ለውስጥ የተደረገ የአንዳንዱ ምስጢር ወጥቷል ማለት ነው። እና ትላንትና እንግዲህና አብርሽና ቅሬታ ነበረባቸው እንግዲህ ግልጽ አውጥቷል ማለት ነው። እንግዲህ መደበቅ አይቻልም። አንደኛ የሚዲያ ሰው ስትሆኑ የህዝብ ስትሆኑ እንግዲህ ማሸፋፈን አንድም ነገር የለም ማለት ነው። እና audience ነው ወይም ደግሞ የአብርሽ ደጋፊ እንደሆኑ እሱም ተናግሮ ከአንደበቱ ማለት ነው። እና እንደዚህ አይነት ስታረጉ ጥንቃቄ ብታረጉ አሪፍ ነው። ለምታደርጉ ሰው እንግዲህ አስጠንቅቁ። ወይን እኔ እንጃ አላቅም፣ ስማቸውን የሚጠፋ ገባችሁ አይደለ? የልጁም ስም ይጠፋል። ይሄ ነው ማሰብ ያለባችሁ ብዬ አስባለሁኝ። ስማችሁም ይጠፋል፣ የልጁም ስም ይጠፋል። በሰው ማለት የአረብ ሀገር ብር የበላ ነው ይባላል። ገባችሁ አይደለ? እሱ አቅም በወንድሙ ነው ተደረገ። ግን ከዛ በኋላ አውቋል። በእርግጥ ሰምተዋል። ከዛ በኋላ ሰምተዋል፣ ደርሰዋል። ገባችሁ አይደለ? ግን በእርግጥ እንደዚህ አልጠበቅም ማለት ነው። ወይም ደግሞ በክፋት አልታሰበም። ጓድ ማለት የአብርሽ ደጋፊ የሆኑትም በክፋት አይደለም። እንግዲህ እሱ እንዲሸነፍ ነው ሀሳባችሁ ማለት ነው። በነገራችን ላይ ያ ራሱ አንበሳ ባይሰጥ ያሸንፍ ነበር፣ አብርሽ የመራ ነበረ እውነት ለመናገር ገባችሁ። እና ወንድምና ወንድም ውስጥ ባትገቡ አሪፍ ነው። እንደዚህ አይነት ነገር ባይለምዳችሁ አሪፍ ነው ማለት ነው። እኔ እንጃ አላቅም፣ ቅሬታ ውስጣቸው ተፈጥሯል ማለት ነው። እና ጥንቃቄ አድርጉ፣ ወቁበት። ዝም ብላችሁ ብራችሁን አታባክኑ ማለት ነው ውዶች። ዝም ብላችሁ ገባችሁ አይደለ? አንደኛ ወንድምና ወንድም የተጣሉ ነው። ስለዚህ ጥንቃቄ ያስፈልጋል ማለት ነው። ግን መጨረሻ ላይ ደስ ነው አለኝ በጣም አንድነታቸው፣ ፍቅራቸው ገባችሁ። ውስጥ ለውስጥ ሄዳችሁ ሰውን ለማጣላት ሄዳችሁም አልተሳካም ሲሉ ነበረ። እንግዲህ ምንም ማድረግ አይቻልም። አንድ መሆናቸው ነው ያስደሰተኝ። ብዙ እኔ በተለይ ደግሞ ከቶፊክ subscribe ያነሳችሁ የት ሄዳችሁ አላችሁ? ይኸው አንዱ ነው እነሱ። እኔ እኮ ለዚህ ነው ውዶች፣ እነሱ ዞሮ ዞሮ አንድ ናቸው፣ እናንተ ናችሁ ወደ ኋላ የምትቀሩ ብያችሁ ነበረ። ስትሳደቡ ነበረ፣ ፎቶ ዘቅዝቃችሁ ስትሳደቡ ነበረ፣ subscribe ስታነሱ ነበረ። እኔ አሁን screenshot አድርጌ ያልሆነች ልጅ ስታነሳ ማለት ነው ቲክቶክ ላይ ምኑን የሚቀነሰው አሁን ከቶፊክና ከሶፊ ማርያምን የተንቢም እንደዛ ያነሳችሁባት ነበር። እንደውም ይጨምራል እነሱ። እግዚአብሔር ነው የሚያነሳችሁ እኮ ፈጣሪ ነው፣ እኛ ሳይሆን ፈጣሪ ነው። ገባችሁ? እና ይኸው እነሱ ዞሮ ተገናኙ። እናንተ subscribe አነሳችሁ።
እኔ እኮ ለዛ ነው ውዶች፣ እነሱ ዞሮ ይገናኛሉ፣ እናንተ ናችሁ ቀሪ። ማንም ደግፉ፣ ማንም ውደዱ። ግን እኔ ሌላችሁ የሚፈልገው እግዚአብሔርን እኔ ከማንም በላይ በጣም ነው የምወዳችሁ። አንድነታችሁ በጣም ነው የምወዳችሁ። እኔ ከማንም አላወዳድር፣ ከማንም አላበላልጥም ማለት ነው። ሁሉም ለእኔ አንድ ናቸው። ሴት በቃ ይሄ ነው ያለውን እውነታ ማለት ነው። እና ወዳችኋለሁኝ። ከተመቻችሁ like አድርጉልኝ። ካጠፋው ይቅርታ።